አባቴን የሚገልበት ምን ምክንያት አለው? ይሄ ራሱ ወንጀል ነው። ገባክ? አሁን ባያደርገው ራሱ ይሄን በማለቱ መክሰስና መጠየቅ ትችላለች። ገባህ? እና እኛ አሁን ይሄንን እሷ ላይ ጫና መፍጠር የእሱን ወንጀል ተባባሪ ነው የሚያደርገን። ገባህ? እና ይሄ እኔ እንደኔ አግባብ አይደለም። ምክንያቱም እንደዚህ አይነት case ከዚህ በፊት እንደውም ሀቢባ ጋር ራሱ ገብቷል። እንደዚህ አይነት case ያላችሁ ትኖራላችሁ። እንደዚሁ አባቷን እገላለሁ ነበረ ሲል የነበረው ይሄም ሰውዬ ማለት ነው።
አዩ፣ አሁን ለምሳሌ እነዚህ ሰዎች ሲጋቡ የራሳቸው መስፈርት አላቸው። ምናልባት ይህን ቄሮም በደንብ ያስተካክለዋል። አገባት፣ ወደ ውጭ ሀገር ላካት። የልጁ እናት ናች። ምንም ሳትለው፣ ሳትፈታ፣ ኒካ ሳታወርድ፣ ምንም ሳትለው ልጅ ጠፋች። 6 ዓመት ሙሉ ተጠያቂ አይደለችም እያልሽ ነው። አባቷም ተጠያቂ አይደለም እያልሽ ነው። ተጠያቂ ይመስለኛል ለኔ፣ ምክንያቱም እንደ ሸሪያው ራሱ ካልተፈታች፣ ጥላ ከሄድ፣ በዛው ከተደበቀች ራሱ ቅጣት ይጠብቃታል።
በኒካው ላይ ሌላ ባል ካገባች መጠየቅ በኒካው ብቻ ከሶ መያዝ ይችላል። ምክንያቱም በትዳር ላይ ትዳር መደረብ ወንጀል ስለሆነ።
العلا من الجنة اللهم إن
እዚህ ላይ እኔ የምጨምረው መነጋገሩ የተሻለ ነው እንጂ እኛ ሙስሊሞች ነን፣ መብት አላት ዝም ብሎ ብለን ይሄንን ዝም ብለን ልንለቀው አንችልም። ለምን እኔ ግን ለልጁ ምለው ካልፈለገችው ሳይፈታ ከእሷ የበለጠ ልጅ አግብቶ መፍታት መቻል አለበት በብልግና ከሆነ እንጂ የሰው ኒካህ ይዞ ሂዶ በሸሪዓም ይሁን ፍርድ ቤትም ሲጀመር ሙስሊሞች ናቸው። ከስሙ ተረዳው እኔ ጀማል ሙስሊም ነው። ሸሪዓ ፍርድ ቤት አለ። ብድግ ብላ ኒካህ ይዛ ሂዳ እሱ እየጠበቀ መቆየት ትክክል አይደለም። ወደ ግድያ ግን ባይሄድ እኔ የእሱ ህይወት ስለማይስተካከል እሱን እመክራለሁ። ይህንን ማለት እፈልጋለሁ ለልጁ። ነገር ግን ኒካህ ይዛ ሂዳ እሱ እሷን እየጠበቀ ከዛ በኋላ ጠፍታ ከርማ አሁን መብቴ ነው ልትል አትችልም። ነውር ነው። አባትም እና እናትም የሚለመነውም ለዚህ ነው። የእሱም አባት የእሷም አባት የእነሱም ቤት አይመራም። እንደዚህ አይነት ነገር ሲፈጠር አንቺ ልጄ ነይ ብሎ ስነ ስርዓት ሊያስይዝ ነው። ካልፈለገች ተፋታ መሄድ ትችላለች። እሱም የራሱን ህይወት ይቀጥላል። ግን መነጋገሩ ግን የተሻለ ነው። ወደ ሌላ ግድያ ማሰቡ ግን እሱን እኔ አልመክርም፣ አልደግፍም። ለምን የእሱ ህይወት መበጥበጥ የለበትም። ሰላም አያገኝም። የእሷን ቤተሰቦች እንትን ስላለ ስላጠፋ። ግን ይሄ መታየት ያለበት ፍርድ ቤትም አይደለም፣ መብትም የላትም። መብቷ ካልፈለገች መፋታት እንጂ ጠፍታ ከርማ እሱ እየጠበቀ ከሆነ ይሄ ሽማግሌ ሸሪዓ ፍርድ ቤት ሊያየው ይገባል ብዬ ነው እኔ የማምነው። መብረቁ።
Okay፣ ይሄን አዳምጥ እስኪ።
አሁን የምመክርሽ ነገር ቢኖር ማለት ነው፣ እቃሽን ለማውጣት ብለሽ ስራዬ ቤት ሄደሽ እንዳትያይ። አሁን እቃሽን ለማውጣት ብለሽ ስራዬ ቤት ሄደሽ እንዳትያይ። አሁንም እቃሽን አስወጣሽ
እና እቃዬን አስወጥቼ ሌላ ቤት እቃዬን አሰርቼ ከዛ በኋላ ራሷን እስከዞረ ድረስ ነግሬ አንድ ጓደኝነት
በጥቅሉ ልጅቷ ከእሱ ወጥታ ወንድ መያዝ አለመያዟ፣ መባለጓ አለመባለጓ ሳይሆን ልጁ በጭራሽ እየተናደደ ያለው አሁን ከነጭራሹ በቃ ከእኔ ተደበቀች፣ ከእኔ ከተደበቀች አባቷን እገላለሁ ነው እያለ ያለው። እንዴት አባቷን እገላለሁ ትላለህ ብዬ ስጠይቀው እንደውም ጨርሷል ሁላ። ለምን እንዴት አባቷን እገላለሁ ትላለህ? እና ታዲያ እኔ በሰርግ ነው ያገባኋት፣ በኒካ ነው ያገባኋት። ያን ሁሉ አግብቼ ልጅቷ 5 ዓመት ሙሉ ላይ ስትደበቅ አባቷ ለምን ዝም አለ? እስልምናም ተጠያቂ ነው by the way፣ በነገራችሁ ላይ ይህን እንድታውቁ። So ልጅቷም ያቀረበችው ምክንያት በቃ እንደማትፈልገው ነው። ሌላ ነገር አላቀረበችም። በጣም ብዙ ጊዜ ነው ያወራኋት። በጣም ብዙ ጊዜ ለምኛታለሁ። ታረቁ ብዬ ለምኛታለሁ። ደም እንዳትፋሰሽ ስላት ደም ብንፋሰስ ይሻላል አለች። ለምን ስላት እኔን ረግጦ አፍኖ መያዝ ነው የሚፈልገው አለች። ምክንያቷ ምንም ይሁን ምን ይቺ ልጅ ሳትፈታ መሄድ የለባትም። ተፈትቻለሁ አለች። ማን የፈታሽ ብዬ ስጠይቃት እነ ሸህ ሰይድ ፊት ላይ ኒካህ የለም ተብሏል አለች።
ከዛ የኡስታዞችን ቁጥር ተቀብዬ ሳውዲ አረቢያ ደወልኩኝ ማለት ነው። ስጠይቃቸው እኔ አላስታውስም አሉ። ሸሰይድ እኔ ብዙ ሰው እኔ ጋር ስለሚመጣ አላስታውስም፣ ይሄን ነገር አላውቅም አሉ። አሁን እኔ እየከነከነኝ ያለው የሁለቱም ጉዳይ ካልፈታ ነው ደም ሊፋሰሱ ነው እንጂ እሷ ጥፋተኛ ናት፣ እሱ ጥፋተኛ ነው አይደለም። አሁን ወይ ካላስታረቅናቸው ወይ ከሆነ ነገር ካልፈጠርን እሱ አባቷ ላይ እርምጃ ከወሰደ በኋላ ይጸጽተናል። ገባችኋል? መፍታት እየቻለ ልጁ አሁንም እየጻፈልኝ ነው። በእናንተ ይፈታልኝ፣ በእናንተ ይፈታልኝ፣ ደም መፋሰሱን በእናንተ ምክንያት እንድታቆሙ ትፈልጋለሁ። ይህን ነገር ካስተካከላችሁት ደም ከመፋሰስ አተረፋችሁኝ። ያ ማለት ወስኗል ማለት ነው። ገባህ አይደል? ስለዚህ እሱን ነገር መፍትሄ አምጡ፣ መፍትሄ አምጡ። ሌላ ወደ ሌላ እንድንሄድ
ማለት ይሄን ያክል አመት ስትኖር መቼም ለቤተሰብ ትደውላለች አይደለም? Okay፣ ቤተሰብ መቼም የጠፋችበትን ምክንያት፣ ከእሱ የራቀችበትን ምክንያት ለቤተሰብ ትናገራለች። እሱ በሽማግሌ ለቤተሰብ አስጠይቋል ምክንያቷ ምን እንደሆነ።
ያ ብዙ ነገር አድርጓል። እኔም እኮ ጠይቄያታለሁ እንዳልኩሽ ስለማትፈልገው ነው የጠፋችው። ሌላ ጊዜ የላትም። ምክንያቱም እኔ ደጋግሜ
ረሕመቱላህ ወበረካቱ።
መቅረብ ነው ያለባት። እቺ መቅረብ አለባት።
አንዴ እኔ ልናገር እንደ ሴት መሆኔ ማለት ነው። እድል ስጡኝ እንዴ።
ቀጥይ።
ባውራ መጀመሪያ ሰላም ብያለሁ ሁላችሁ ማለት ነው። ያው እኔ ብዙ አማርኛ አልችልም፣ ያው ግን እታገላለሁ። እኔ የምላችሁ መቤቷን የሚባል ነገር አይሰራም በዚህ ላይ፣ ምክንያቱም ሙስሊም ናት፣ ኒካህ አላት፣ ግዴታ አምራዋ ነው፣ ወልይ አምራ ስለሆነ ያለሱ ፍቃድ እሷ አምጥታ ከጠፋች ይችኛዋ እሷ ሞቶ በሞቶ ጥፋተኛ ናት። ችግር ቢኖራትም ለአባቷ መናገር አለባት፣ ወይም ለሱ ደግሞ ወይ ለቤተሰቦች እንዲህ እንደ ችግር አለኝ ብላ መናገር ነው ያለባት እንጂ የእሱ ኒካህ ይዛ ለምንድን ነው የምትጠፋው? ባሏ ነው፣ ወልይ አምራ ነው ግዴታ የእሱ አምሪ የእሱ መመላት አለባት። ካልተስማማት ደግሞ ሰው መናገር አለባት።
እየተሰማ አይደለም። እኔ ልናገር መብረቁ።
ከእሷ ነው እንዴ? እሺ፣ ከእሷ ከሆነ ሌላ ያልደረሳቸው አሉ። ለምሳሌ ክየ ፍቅር አላወራሽም፣ ታወሪያለሽ?
አዎ፣ ክያ ፍቅር ራሴም ቁስል አለኝ፣ የእሱንም ለማውራት ነው የገባሁት እና ሰላም ብያቸዋለሁ። አንደኛ እሷ ናት ጥፋተኛ፣ እሷ ጥፋተኛ ናት። ተስማምታ ከእሱ ጋር ተስማ ውጭ ሀገር ነው አለችው። እኔ እየሄድኩ እየመጣሁ ነበር። ያው
ሳውዲ ነው ያለችው።
ሳውዲ እኮ ከእሱ ጋር ተስማምታ እሱ ነው የሸኛት አይደል?
ያ።
እና ስለዚህ ጥፋተኛ እሷ ናት፣ ሙሉ በሙሉ ጥፋተኛ እሷ ናት። ችግር ካለበትም በቤተሰብ ተናግራ ከሱ ጋር ከሱም ሽማግሌ ሄዶ ቤተሰብ ተስማምቶ ተናግራ ነው እንጂ መጥፋት አለባት። ዝም ብሎ መጥፋት ይሄ ወንጀሉ እሷ ጋር አለ ሙሉ በሙሉ ማለት ነው። ልጁ ላይም መፍረድ አይቻልም። ልጁ እውነቱን ነው እንዴ! ዝም ብሎ መጥፋት ይሄ ወንጀል ነው በጣም። በእኔ በኩል እሷ ጋር ጥፋት አለ ነው ብዬ ነው የሚያምነው።
Thank you። ስለዚህ ሚዲያ ላይ ትውጣት ያለሽ?
አዎ፣ ሚዲያ ላይ ትውጣና ሁለቱም ቀርቦ ይነጋገሩ። ከዛ እውነት አለው ደግሞ ይታወቃል ሚዲያ ላይ። እና ደግሞ የራሴ ሀሳብ አለኝ። እነሱ ይጨርሱና አውራለሁ። በእኔ በኩል የተጎዳው ነገር ስላለኝ ነው የገባሁት።
እሺ ፋፊ አስገባሻለሁ። ግን መጀመሪያ ችግር ያጋጠማችሁ ሀሳብ ሳይሆን ችግር ያጋጠማችሁ ቶሎ ጊዜ የሌላችሁ የጨነቃችሁ እህቶች ካላችሁ ግቡ። እሺ ሄሉ።
Okay፣ ላውራ የራሴን ላውራ።
ያጋጠመሽ ነገር አለ? አንቺ እናግዝሽ ነገር አለ?
አዎ፣ እኔ ያጋጠመኝ ነገር ስላለ ነው የገባው ስለሚያውቅት ሚዲያ ላይ ከዚህ በፊት።
ያጋጠመሽን ቀጥይ።
ያጋጠመኝ ነገር ፍቅረኛ ነበረኝ አትልም። ከዚህ በፊት እኔ ሳውዲ ነው ያለሁት አሁን እና ኢትዮጵያ ላይ ነው ፍቅረኛዬ። ከዛም እኔ ሆሳዕና ልጅ ነኝ፣ እሱ አዋሳ ልጅ ነው። ከዛ ከዛ ሐዋሳ ላይ እኔ ቡና ሰራ ነበረ። እዛ ስራ ቦታ ነው የእነሱ ሀገር ሄጄ ሰራ ነው የተዋወቅ ነው። እና ከዛ ተዋውቀን እኔ እንደ አጋጣሚ ቪዛ መጣልኝ እዚህ መጣው ማለት ነው።
ከዛ በቃ እንደዚህ አሁን ከመጣው 1 አመት 3 ወሬ ነው። በሱ account ነው ብር የሚያስገባው። በቃ ተስማምተን እንደ ፍቅረኛ ለወደፊት በቃ ባሌ ይሆናል ብዬ ነው የሚያስበው ነበረው። ከዛ ወደ እሱ account ነው የምልከው፣ ወደ ቤተሰብ ስልክም ለሱም ብር ስልክ እና እኛ ጋር ቤት ርካሽ ነው ስላለም በቃ እችን 2 አመት ሰርቼ እዛ እሱ ጋር እኖራለሁ ብዬ ነው አሰብኩት። ወደ እሱ ብር እየላኩት ነበረ። አሁን ደግሞ በቃ 1 አመት ከ3 ወር የሰራው ብሩን ይዞ ድምጡን አጥፍቶ ስልኩንም ዘግቶ ለወንድሜ ላክ ብዬ የ2 ወር ስልክለት ነው እንደዚህ ያደረገኝ። ለምንድን ነው ለወንድምሽ የምትልኪው ብሎ ነው በቃ ዘግቶ ጠፋ። እኔ ምን እንደሆነ በቃ አላውቅም። ተጨቃጨቀኝ። ለወንድሜ ላክ ብዬ ነው የላኩት የአሁኑን ብር በዚህ ሰሞን ነው የላኩት። ወንድሜ ደግሞ መንገደኛ ነበር፣ ደቡብ አፍሪካ ይሄዳል። በጣም ብር አስፈልገዋል። መንገድ ቦሌ ነው አለው ወንድሜ የነበረው፣ እሱ ቦሌ ነው አለው። ከዛ በፊት ከላኩልህ ብር 30,000 ብር ሞልታ 70,000 ብር ነው የላኩት። ከዛ 30,000 ብር ሞልታ 100,000 ብር ለወንድሜ ላክለት ብዬ ስልክ እሺ አረ ችግር የለውም ምናምን ብሎ ተቀብሎኝ ስልኩን አጠፋ። ጓደኞቹም ሲደውልላቸው አያነሱም። ያጎቴ ልጅ ነው ብሎ አስተዋወቀኝ። ሲደውልለት ምንድነው ችግርሽ ብሎ ሲነግረኝ ነገርኩት። ከዛ በኋላ አያነሳም። ልጁም ስልኩን አጥፍቶ ጠፋ። ወንድሞቼ በዛ እየጠበቁት ነው ብሩን። ኢቴ ሲደውልማ በቃ ወዲያው ነው ስልክ አጠፋው። አሁን እንዴት ላርግ ብዬ ሀሳብ ልሰጣችሁ ነው የመጣሁት እዚህ። በጣም ጨንቆኝ ማለት ነው። ሰሞኑን እያለቀስኩ ነው ያለሁት የምር። እና ምን ትላላችሁ?
ሀሳብ ስጧት በዚህ ዙሪያ።
እዚህ ጋር እኔ የቻልኩትን አንድ ሀሳብ ልስጥ ከተፈቀደልኝ ነው። እንቀድማለን።
ስጥ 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 ስጥ።
ሰላም ብያለሁ። ሁላችሁም እዚህ ውስጥ ያላችሁ እንደ ሰዓት አቆጣጠራችሁ ሰላም ናችሁ ብያለሁ። እህታችን አሁን ይሄ እኔ እንደተረዳሁት ከሆነ ይሄ ነገር በፍላጎት እንጋባለን ብላችሁ አብራችሁ ብዙ ነገር አውርታችሁ ብሩን እሱ ጋር አስቀመጥሽ ማለት ነው። አንቺ በትዳር መንፈስ እሱን አስበሽው ነበረ። እሱ ደግሞ ያሰበውን አላህ ብቻ ነው የሚያውቀው። በአፉ ሊዋሽሽ ይችላል። አሁን ደግሞ ያንን የምታደርጊውን ነገር ስታቆሚ መጀመሪያም ከአንቺ ጋር በትዳር ለመቀጠል ፍላጎት አልነበረውም ይሄ ሰው። እሱ ብሩን ብቻ ነበር የፈለገው። ዛሬ ክዶሻል። ይህንን ከቻልሽ የእሱን ቤተሰቦች የምታውቂ ከሆነ ይሄን ያህል ብር፣ ይሄን ያህል ብር፣ ይሄን ያህል አስገብቻለሁ፣ ይህን ብር እንድመልስልኝ ብለሽ በሽምግልና መልክ በውስጥ ብትጠይቂ ጥሩ ይመስለኛል እንጂ ይሄ አሁን ሚዲያ ላይ መምጣቱም አሁን ተቀባይነቱም በፍላጎትሽ ያደረግሽው ነገር ስለሆነ ምን አገባችሁ ብልም መልስ የለንም፣ ለመጠየቅም ይከብዳል። አንቺ ማድረግ ያለብሽ በሕግም ብትጠይቂ በምን ምክንያት ነው የሰጠሽው የሚባለው ጥያቄ አለ። ስለዚህ ይሄ ነገር መብቴው በሽምግልና በሰው መጠየቅ ብቻ ነው። ጨርሻለሁ። አመሰግናለሁ።
Okay፣ ቆይ አንዴ። ስንት ብር ነው በአጠቃላይ የምትፈልጊው?
እኔ አሁን የወሰደ በፊት የላኩት በራሴ ፍላጎት ነው፣ ለሱ ነው። በቃ ቤት ርካሽ ነው ስላለ ነው ስልክ የነበረው። አሁን ደግሞ የላኩት 70 ምናምን ሺህ ብር ነው። ደረሰኝ አለኝ የላኩት ሁላ። ከዛ አሁን ለወንድሜ የላኩትን ነው። እኔ ደግሞ ላክ ብዬ እሱን 100,000 ብር ነበር ሲፈልግ የነበረው። እሱ ደግሞ በቃ ብሩን እንዳለ ይዞ ነው በቃ ዝም አለው። እኔ በቃ ከሱ የፈለግኩ ሌላውን በራሴ ፍላጎት ነው አረኩት። አሁን ደግሞ የሚፈልገው የነበረው 100,000 ብር ነው። ከዛ ለወንድምሽ ለምንድን ነው የምትልኪው? ሰርተሽ እሱ ከዚህ በፊት ልከሽ አይደል እንዴ? በዛ ተጨቃጭቀን ነበረ። እንዴ ወንድሜ እኮ ነው ለምንድን ነው የማልከው ብዬ፣ ከዛ ለምን ትልኪያለሽ እንዴ? የሰርተሽ ለሱ ልትልኪ ነው እንዴ ወጣሽው? ሲጀመር ወንድሜ ነው እዚህ ያደረሰኝ የላከኝ። እሱ አንድ ብር አላወጣም። ከተዋወቀንም ትንሽ ወር ነው፣ በ2 ወር ነበር። ቤተሰቦቹን ደግሞ አላውቅም እኔ። አንድ ጓደኛዬ ነው ብሎ አንድ ጓደኛውን አስተዋውቀኝ፣ ያጎቴ ልጅ ነው ብሎ አንዱን አስተዋውቀኝ። ከዛ ውጭ የሚያውቅ ታሪክ የለኝም እኔ። እና በቃ እኔ በጣም ከፍቶኛል ሰሞኑን የምር የሚያወራ አጥቻለሁ።
እስኪ ሀሳብ ስጧት። እኔ በዚህ ጉዳይ ላይ ምንም አይነት ሀሳብ መስጠት ስለማልችል ሀሳብ ስጧት።
እኔ ሀሳብ ልስጣት።
አዎ፣ ስጧት፣ በየተራ ስጧት። እስኪ ሌላ የተቸገረ ባለን።
በመጀመሪያ ደረጃ ማለት ቤተሰብ እንደው ቤተሰብ ከቤተሰብ ተዳድረሽ እንኳን ተጋብተሽ እንኳን ለወንድ ልጅ ብር መላክ ከባድ ነው አይደለም? ቤተሰቡን ሳታቂ ቤተሰብሽን ሳያቅ በፍቅረኛ አማቾች ማለት አረብ ሀገር እየኖርን ብርን እንዴት እንደምናገኘው በደንብ ጠንቅቀሽ ታውቂያለሽ። ጠንቅቀን እናውቃለን። ወንድ ልጅ ይሄን ያክል ጥግ ድረስ አምነሽ የልፋትሽን ዋጋ እንደዚህ ማድረግሽ እኔ በሱ ሳይሆን ባንቺ ነው ማዝነው። ማለት እኛ ነን ድካማችንን ልፋታችንን ልናቀውና ሊገባን የሚችለው እኛን እራሳችንን ባለጉዳዮቹን ነው እንጂ ወንድ ልጅማ ታዲያ ከሰጠሽው እንዴ ለምን እልም አይልም? ምን አገባው? እንዴት ለፍተሽ እንዳመጣሽው አያውቅም እንዴ? አረ ሴቶች ተው፣ ነፍስ እንወቅ በማርያም። እኔ ልንገርሽ፣ ማርያምን ነው የምልሽ፣ የእናቴን account አላውቀውም፣ የአባቴን account አላውቀውም። እና አሁን አንቺ ለመክሰስም ለመጠየቅም እንደው ምንም ሞራሉም አይኖርሽም። ገባሽ? ወንድም አለሽ፣ ወንድምን መከታን ያክል ሰው እያለሽ
እየሰደብሻት ነው የምትይው? ምን ነው አልገባኝም።
No፣ እኔ እየሰደብኳትኝ አይደለም።
ቆይ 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 ቆይ፣ አንዴ አንዴ፣ ልጅቷን እኔ ልጠይቃት ከይቅርታ ጋር።
ሰው ሀሳብ ሲሰጥ ልጅቷ ሀሳብ ነው የፈለገችው፣ ሀሳብ ሲሰጥ
እየሰማሽ?
ወየ ወየ፣ እሺ፣ አይ ይቀበላሉ።
በእምነት ሰጥተሻል አይደለ? ልጁ የሀገርሽ ልጅ ነው፣ ሀዲያ ነው።
እኔ ሀዲያ ነኝ፣ እሱ የሐዋሳ ልጅ ነው። ያው ፍቅር ነው አገናኘን። ያው ምናምን አልጠይቅም።
ሐዋሳ የት ቀበሌ?
እሱ እንትን ነው፣ ዶሬ የሚባል ሀገር ነው ያለው። ሐዋሳ ሆኖ ዶሬ የሚባል ሰፈር ታውቂያለሽ? ሐዋሳ።
ዶሬ ወደ 05 መጨረሻ ጋር ነው።
ከወጣ ብሎ ነው ከሐዋሳ ዶሬ ይባላል። ወደ ገጠር ማለት ነው።
ጨፌ።
እንደዛ በቃ እንደዛ አይነት ነው።
ፎቶ ካለሽ ላጠያይቅልሽ እና ላፈላልግልሽ ወደ ደቡብ ከሆነ በምን
ብቻ ዶሬ ነው የሚባለው እሱ። አዎ፣ እኔም እኮ እሱን ነው የፈለግኩት። በቃ እንዲታፈላልጉልኝ ፎቶም አለኝ። በቃ እንዲታፈላልጉልኝ ፈልጌ ነው።
አዎ፣ እሱ ከተገኘ በእኛ ጋር አብዛኛው እንዲህ በእምነት በ church ም በምንም እንቀበላለን። ብዙ ጊዜ እንደዚህ የእኛ በሌላ በኩል ከሆነ ግን አይገኝም።
አዎ፣ እኔ እሱን ፈልጌ ነው አሁን። አዎ፣ እንደዚህ በቃ ብታፈላልጉልኝ ደስ ይለኛል። እኔ ፎቶም ስላለው የእሱ
በቃ ችግር የለም። ምክንያቱም መብረቁ ምን እንደሆነ ታውቃለህ? ወደ ደቡብ አካባቢ አብዛኛው ወይ በ church እንዲህ ወይ በሽማግሌ በእምነት ነው። እዛው በሽማግሌ ምናምን እንቀባበላለን። ግን ሌላ ከሆነ ለምሳሌ ከይቅርታ ጋር ወደ አማራ ወደ ኦሮሞ ከሆነ ግን በምንም አንገናኝም።
እና ደግሞ እሱ በቃ መጽሐፍ ቅዱስ ምናምን ነው የሚለው፣ በመጽሐፍ ቅዱስ እኔ ከካድኩሽ ምናምን
በቃ እንደዛ ከሆነ በአገልጋዮች በነቢያቶች በምታውቂያቸው ነቢያቶች ማስጠራት ለአገልጋይ ወይ ለነቢያት ሰተሽ።
በቃ ስልኩ
የልጁ ፎቶ ምናምን አለሽ እህትዋ?
አለኝ። አዎ፣ ፎቶ አለኝ። አዎ፣ ስልኩ እንኳን አጠፋ። ከዛ በቃ በየት ላግኝ? እንዴት ላውራ? አሁን ወንድሜ እንዳይደውልልኝ ኢሞ ዘግቼ ነው አለሁት። በቃ ፈራው። ምን ብዬ ልናገር? እኔ ነገ ልካለሁ ብዬ ሌላው ብሩ አይደለም እኮ 100,000 ብር ብቻ እኔ አሁን ቢያስገባ ሌላው ብሩን አልፈ በቃ በፍቃድም ስላረኩት መጠየቅም አልፈልግም። እሱ ጥፋትም አይደለም፣ እኔ ነኝ የላኩለት።
ስለዚህ አንቺ የምትፈልጊው 100,000ውን ብቻ ነው ከሱ አይደል?
አዎ፣ 100,000 ብር በቃ ለወንድሜ እንዲያደርስ ነው የምፈልገው።
ከዛ በኋላ ከእሱ ጋር ትቀጥያለሽ?
እኔ አልቀጥልም። ለምን ቀጥላለሁ?
እኔ ትምህርት ወስጃለሁ እናቴ። አሁን አሳድጄ አሳድጄ በሆነ መንገድ ባገኘውና ብይዘው ትታረቂያለሽ ዞረሽ። እኔ ቁማር በላሽኝ ማለት ነው።
አይደለ እሱ አልፈለገኝማ። እሱ እኮ አሁንም እኮ ብሩን ነው ይፈለጋለሁ እንጂ እኔን አልፈለገኝም። ምን ብዬ እታረቀዋለሁ? ድጋሜም እኮ ላኪ ነው የሚለኝ።
ምን ያደርጋሉ መሰለሽ? እኔ አሁን ባፋጥጠው ወይንም ደግሞ ተከታትዬ ተከታትዬ ብይዘው ማለት ነው እኔን የሚያሸንፈኝ አንቺን በመታረቅ ነው። ዞሮ ምን ያደርጋል የኔ ቆንጆ ምናምን እንዴት ይሄ እኮ እኔ እኮ ፈልግሻል ምናምን ብሎ ይታረቅሽና እኔ ይበቀለኛል ማለት ነው ትላንትና እንዳደረጉኝ እንጂ መስጠቷ ጥፋት ነው ምናምን የምትሉ ሰዎች ጥፋት አይደለም። እንግዲህ ምናልባት ከፍቅረኛ በላይ ማንን ልታምን ትችላለህ? ብሩን ላክልኝ፣ እንዲያርጋ አስገባልኝ፣ ይሄንን ግዛልኝ ብላ የምትልከው ፍቅረኛዋን ነው ማለት ነው።
ኧረ በእናትህ።
ካደ
አይ እኔ በቃ የሚያወራው ወሬ እንዳለ እኔ ደግሞ ክፍለ ሀገር እያለሁ ራሱ በቃ በጣም ታሪኩ ምናምን ስለነገረኝ ምናምን ነው ያዘንኩለት። እዚህ መጥቼ አዘንኩለት እና ነው ሊረዳው የቻልኩት።
ክዩ ክዬ አዳምጪኝ። አሁን ቅድም ሄሉ ያለችው ነገር በጣም እሱ ተመራጭ ነው። አሁን ከሱ ላይ ገንዘብ ማግኘት የምችይው በቃ በውስጥ በሽማግሌ በእምነት አባቶች በእንደዚህ አይነት ነገር ነው። በህግም መቀበላችም በማፋጠጥም እዚህ ላይም በማምጣትም አትቀበዩም። አንድ በይ ልንገርሽ፣ እውነቱን የምነግርሽ ከሆነ ማለት ነው። ፎቶውን ይዘሻል። የሀገርሽ ሰዎች አሉ። እንደዚሁም እንደ ሄሉ አይነቶች የዛ አካባቢ ሰዎች ፎቶቸውን የእሱን ፎቶ በመስጠት ከዛም በኋላ እሱ ተፈልጎ በቃ በሀገር ሽማግሌ በባህል ነው ይሄ ነገር ማለቅ ያለበት እንጂ በሚዲያ ላይ ይሄ ባይመጣ ጥሩ ይመስለኛል። እህቴ።
እድል ስጡኝ፣ ለእኔ ሀሳብ ልስጥበት።
ስጥበት።
እሺ፣ ኧረ ስጡ።
ትንሽ ልበል። እሺ ቄሮ ተቀደምክ። እሺ እና ቀጥላለሁ።
በመጀመሪያ የላከችበት receipt ካለ የሀገር ሽማግሌም ጉዳይ አይደለም፣ የሃይማኖት አባት ጉዳይም አይደለም፣ የህግ ጉዳይ ነው። እንዴት አታገኝም? በህግ ታገኛለች እንጂ receipt ካላት የህግ ጉዳይ ነው እንጂ የሽማግሌ ጉዳይ አይደለም፣ ልመና አይደለም። Receipt ካላት፣ ደረሰኝ አላት፣ አሳልፋላታለች። የተባለበት ቦታ አላደረሰም። ማስረጃ ካላት በህግ ራሱ ታገኛለች። አንድ በ2 ወር እንዴት ሰጠች ለሚባለው ወደ ቀልዱ ከገባን ቤተሰብ ካለሽ እኛ የምንተዋወቅ የሚያስብል ቀድር ነው። ወደ ቁም ነገሩ ከገባን ግን በ2 ወር ፍቅረኛ ነው አፈቀረችው። ፍቅረኛን ከአባት ከእናቷ ከወንድሟ ከእህቷ የምትደብቀውን እፍረት ገላዋንም ታሳየዋለች። አይደለም ገንዘብ ይቅርና ተግባብተናል። ፍቅረኛዋ ነው። እናቷ ፊት የማገልጠውን ወንድሟ ፊት የማገልጠውን እሱ ፊት ነው ገልጣ የምተኛው እና ያው እሱ በቁም ነገሩ አልተገኘም እንጂ ይሄም ስህተት አይደለም። ከተፋቀሩ እሱ ከዳት እንጂ ከተፋቀሩ መላኳ ስህተት አይደለም። ፎቶውን ካለሽ በሚዲያ ላይ ብያዝ የሚያውቀው ሰው ይመጣል። አከሌ ነው የአከሌ ልጅ ነው ይላሉ። በፎቶ እዚህ አካባቢ እየኖረ ነው፣ እዚህ አካባቢ እየኖረ ነው ከተባለ Okay።
ቄሮ ከጨረስክ ቀጥል፣ እሺ። ቀጥል ቀጥል፣ ካልጨረስክ ቀጥል።
እዚህ አካባቢ
እሱ ያንተን ሀሳብ ነው የማጠናከረው።
Okay፣ እዛ አካባቢ እየኖረ ነው ከተባለ በፎቶ አሁን ሰው እዛ አካባቢ ነው እዛ ሰፈር ይኖራል ከተባለ እዛ አካባቢ ላለ የህግ አካልም ይሁን በቁጥጥር ስር ውሎ ሊጠየቅበት ይገባል። ሊከሰስም ክስ ሊከፈትበት ይገባል በዛ ባለበት አካባቢ እና ይሄ receipt ካለሽ የሚያስቸግር ነገር የለም።
አለኝ የላኩት ከመጣው ቀን ጀምሮ። እኔ 2 ወር እዛ 2 ወር ነው የተዋውቀ ነው። በቃ ከሱ ጋር በአካል በ2 ወር ቆይተናል። እዚህ ከመጣው አንድ አመት ከ3 ወር ነው። ያ እንግዲህ አንድ ቀን ሳና
ክይዬ አንድ ጥያቄ ልጠይቅሽማ።
እሺ።
ጥያቄን የምጠይቅሽ ምንድን ነው?
እሺ።
እሱ ከመላክሽ በፊት ቀጥታ ለወንድምሽ የምትልኪበት የሚሰማ ተሆነ ማለት ነው። ለፍቅረኛሽ ልከሽ ለወንድሜ አድርስልኝ ከማለትሽ በፊት ቀጥታ ለወንድምሽ የምታደርሽበት መንገድ አልነበረም?
አለ። የ sister account ራሱ መጀመሪያ ተቀብዬ ነበር። በሱ account ነው እኔ ብር የሚያስገባው። በፊት እሱ ፌዴራል ሊሄድ ነበር። በቃ ኑሮ አስጠልቶኛል ብሎ እኔ ነኝ የመለስኩት። እኔ ያለው እኔ እረዳሃለሁ፣ ችግር የለም እየሰራው አይደል እንዴ ምናምን በቃ ብዙ ነገር አውርተናል እኔ እነሱ። ከዛ በቃ እኔ ያለው ልክስ ምናምን ብዬ ስለመጣው እና ከዛም እኔ ስለመለስኩ ነው ብሩን እየላኩለት። በቃ በሱ account ነው የምልከው። በቃ አድርስል ያደርሳል። ግን ከዚህ በፊት ትንሽ ብር ስለሆነ ነው መሰለኝ ለሱ ብዙ ብር አስቀርቼ በቃ እንደዚህ በቃ ሀሽር እንደዚህ አድርስላችሁ ስል ይልክ ነበረ ከዚህ በፊት። አሁን ደግሞ በቃ ትልቅ ብር 100,000 ብር ስል ነው በቃ መስመሩን አጥፍቶ የጠፋ። ለምን ትልክ ያለሽ? በዛ ተጨቃጨቀን ማታ ጠዋት ስልኩን አጠፋ።
ቆይ አንዴ በቂ ነው ክዩዬ፣ ቆይ ቆይ ክዩዬ በቂ ነው። አሁን በመጀመሪያ ደረጃ ይሄንን ለወንድሜ አድርስልኝ ብለሽ የላክሽበት ደረሰኝ ካለ record ኡ ካለ በመጀመሪያ ሄሉ እንዳለችው በእምነት በ church የሚገናኙ ከሆነ ከሚዲያው በፊት ቢገኝና በሽምግልና ቢጠየቅ
አሁን church ማን አስፈላልጋ? እኔ እሱን አላቅም እንጂ አሁን
የተሻለ ነው ብዬ አምናለሁ። ነገር ግን በዛ የማይገኝ ከሆነ ተለጥፎ ይሄ ሌብነት ማለት 100,000 ብሩን መመለስ ወደሽ የሰጠሽውን ግን ምንም ልናደርግ አንችልም። ይኸውልሽ ስሚማ እናትዬ፣ ወደሽ የሰጠሽውን ህግም ልናስመልስም እዚህ ጋም ተጠያቂ አይደለም። አላህ ይክፈልሽ ነው የምለው በግሌ። 100,000 ብሩ ግን ግዴታ ነው መመለስ።
አዎ እኔም እሱ
መጀመሪያ በሽማግሌ በውስጥ ሂሉ እንዳለችው በዛ የተሻለ ነው። ከሚዲያው በፊት እሱ ይቀርማል። ይሄ ግን ግዴታ ነው። ይሄ ቃሉን አጥፏል። አንቺም ባይፈልግሽም ቢፈልግሽም 100,000 ብሩን ይሄ የህግ
በቃ ይሄንን አሳጥሩትና ሌላ እንድናስተናግድ እህትዋ
ቃሉን አጥፏል። ሌብነት ነው የሚሰማ ከሆነ ማለት ነው።
አውሪኝ በውስጥ ስለጠፋ ማፈላለግ ቪዲዮ እንሰራለን።
እኔ ይሄን ነው ማለት የምችለው።
በቃ 100,000 ብሩን እንድታገኝ እንተባበርሻለን። እሺ፣ በውስጥ ጻፊልኝ።
እሺ ወንድሜ፣ እሺ እኔ ይሄን
ለእኔም በውስጥ ጻፊልኝ፣ ለእኔም በውስጥ ጻፊልኝና የ church እንደሚያገለግል ሙሉ ወንጌል ቃለ ሕይወት ይሁን አገልጋዮች ጋር በሱ እርግጠኛ ነኝ ይሰጣል። እኔንም ጻፊልኝ።
እሺ ውዴ፣ እሺ
ወንድምሽንም እንትን ጋር ላኪ። እሺ ወንድምሽንም እንትን ጋር ላኪ።
በሃይማኖት ታከው የሚመጡ ፓስተር ፓስተር፣ ቄስ ቄስ፣ ሼህ ሼህ የሚያጫውታቸውን ሰዎች አትቀበሉ። አሁን የደረስንበት ዘመን የዋህ part ኣችሁን ወይንም ይሄ ደካማ ጎናችሁን ለማግኘት ምን ይመስላሉ የሚመጡት? ከቁርአን ቤት group ወንዶች ማለት ነው የሚመጡት፣ ከጴንጤ church የሚመጡት፣ ከኦርቶዶክስ ቤተክርስቲያን ዘማሪ መስለው ምናምን የሚመጡትን በጥፊ እያላችሁ መልሷቸው። ሌቦች ናቸው፣ እነዚህ ሌቦች ናቸው።
እንዴ በእምነቱ መጽሐፍ ቅዱስ ይዞ እኮ ነው እያለቀሰ በእግሩ በትንሽ ነገር አኩርፈ እኔ ከአንቺ ከተለየው አለ፣ በቃ ከዋሸውሽ ምናምን ብሎ በቃ እኔ እንዴ ደግሞ ይወደዋሉ ስለሚወደው ሲያለቅስ በቃ አንጀቴን በላ። ኧረ በቃ እኔ ትቻለሁ፣ አልጣለህም። እኔ ብሩን ካለው ደግሞ ትርፍ ብርም ስላለው የምትፈልገውን ነገር ገዝተህ ተዝናናበት። በቃ አዝናንቼው ምናምን ነው የላኩት። እንዲህ ያደርጋል
አሁን ወንድምሽን ምን ታደርጊያለሽ መሰለሽ? እኔ አሁንም አንዱ የሆነ መላ ልንገርሽና ወንድምሽን የህግ አማካሪ አለ። የዛው አሁን ለምሳሌ አቃቢ የህግ አማካሪዎች አሉ አይደል? ጠበቃ አይነቶች እዛ ጋር ሄዶ ያማክር። በምን መንገድ ነው ይህን ብር ማግኘት የምንችለው የምለው የማይገኝም ከሆነ ራሱ በዚህ መንገድ መጠየቅ ይቻላል። እሺ ገባሽ? እነሱን አማክረሽ በዚህ አይነት መንገድ ነው ካሉ ከነሱ ደግሞ የበለጠ መረጃ ታገኛለሽ። ወንድምሽን ላኪ።
እኔ እኮ ወንድሜ ያለው ደቡብ አፍሪካ ነው። አንደኛ ወንድሜ ደቡብ አፍሪካ ሊሄድ ገጠር ከገጠር ነው፣ ከአዲስ አበባ ቦሌ ውስጥ ነው ያለው ልጁ። እኔ 100,000 ብር አሁን ጎሎ አስፈልገኛል አለው። ደቡብ አፍሪካ ያለው ወንድሜ ነው። ከዛ ስል እሺ በቃ ልጁን ደግሞ ይሄ ጓደኛዬ ነው ብዬ ሰሞኑን አስታውቅ ያለው ለወንድሜ ደቡብ አፍሪካ ላለው።
ወላሂ ያሳዝናል በጣም።
አረ ይሄ ልጅ አይሆንሽም፣ ብር ሊበላሽ ነው፣ ዱርዬ አይደለም እንዲ ያለ ገና ሳቆ ፎቶውን አሳይቼው ማለት ነው። ይሄ ልጅ አይሆንሽም ዱርዬ ነው ምናምን ብሎኝ አሁን በሱ በኩል ብር ላኩ ብል ወንድሜም አያምንም፣ ብር ልሰጪ አልፈለግሽም ነው እንዴ እንዴት አሁን ለሱ
ከዬ በመጨረሻ እኔ የምለው ቢኖር ስልኩን ሌባ ሰርቆት እንዳይሆን። ሰው በ physical አይገመትም። ዱርዬ መስሎ የዋህ ይኖራል፣ የዋህ መስሎ ሌባ ይኖራል። እና አንደኛ ስልኩን ሌባ ሰርቆት እንዳይሆነ ወይ ቁጥርሽን በቅንጭላቱ ማያውቅ ከሆነ
ያውቃል ሌባ እነሱ ሰፈር ደግሞ ሌባ የለም ያለው ገጠር ነው።
በሌላ በኩል
ገጠር ስለሆነ ሌባ የሚባል ነገር የለም። ልጁ እኮ እያነሳ ነበር ስልኩን። አሁን እኔ በመስመር ስለምደውል መስመር ላይ አይገባም፣ ቀጥታ ይሰራ ነበር። ቀጥታ ደግሞ ሲያስደውል ቀጥታ አንደኛው እኔ በቃሌን የሚያውቀውን ዘጋ። ደግሞ ሌላውን ከሰው ወሰድኩት፣ እሱ የሚጠቀመው እሱ ይሰራል። ከዛ በሱ ማስደወል ስጀምር እሱንም ዘጋ። አሁን ከነጭራሹ ዘግቶ ጠፋ።
ይሄ ይገኛል የትም አይጠፋም። እና በሞከራችሁት ሞክሩና እንደኔ ግን በአሁን ሰዓት ሰው church ላይ ሳይሆን የሚገኘው ሌባ ቲክቶክ ላይ ይገኛል። የሚያውቁትም ዱርዬዎችም ምኑም ምኑም ቲክቶክ ላይ ነው ሰው የሚገናኘውና እዚህ ይገኛል። ገንዘብሽ ይመለሳል የሚል ባይ ነኝ። ነገር ግን እንደ ምክር የማስቀምጠው ቢኖር ያው ገንዘብሽ እንደሚመለስልሽ ተስፋ አለኝ። እንደ ስህተት ግን አንቺ የሰራሽው ነገር ቢኖር ለወንድምሽ የሚላክን ገንዘብ በውሽማ በፍቅረኛ በኩል መላክ ይቅርና ለቤተሰብ ራሱ ለወንድሞችሽ የምትልኪውን ለአባትሽ የምትልኪውን በቀጥታ ለነሱ ነው እንጂ ለአባት ተልኮ ለአካሌ ስጥ ለአካሌ ስጥ ቢባል ወንድሞችሽ ጋር ራሱ ይቃየማል አባት። ሌላውን ተይውና ለውሽማ
አዎ እኔ እንደሱ ወደሱ ለመላክ የፈለግኩት 70,000 ብር ላይ ትርፍ ብርም አለው፣ እሱ ጋር በፊት የላኩ ብር አለ። 30,000 ብር ሙላበት። 70,000 ብር ላይ ደግሞ ትርፍ ስላለ አንተ ውስታ ተዝናናበት ሰሞኑን እስከ ምልክልህ ብዬ ነው እኔ እንደዛ ነው። እኔ ሌላ ሀሳብ የለኝም።
ከብሩ ይልቅ እኔ በእርግጠኝነት የጎዳሽ እሱ አምነሹ ስለከዳሽ ነው።
አዎ ይሄ እኮ ነው የጎዳኝ። በቃ እሱም አምኖ በቃ እሱን ጎዳኝ። እኔ የምር እሱን ጎዳኝ። አንደኛ ደግሞ በቃ ወንድሜን ብን ብዬ ላናግረው አሳፈረኝ። የምር በጣም አሳፈረኝ። እዚህ ጋር
በቃ ወንዶች ልጠሉኝ ትችላላችሁ። በዚህ አጋጣሚ አንድ መልእክት ላስተላልፍ። ወንድ ልጅ ሰርቶ ያስተዳድርሽ እንጂ አንቺ ሰርተሽ አታስተዳድሪ። ይንቅሻል፣ አይወድሽም። የምሬን ነው የምላችሁ። አንዳንድ ሴቶች እኔ እያለው እኔ ጋር ብር እያለ ምናምን ለምንድን ነው የሚቸገረው ብላችሁ ልታስቡ ትችላላችሁ። ወይንም ደግሞ አንቺ በምታደርጊለት ነገር ይወደኛል ብለሽ አስበሽ፣ ወንድ ልጅ ሴት ልጅ በሰጠችው ገንዘብ ሊወዳት አይችልም። እንደውም ይንቃታል። ሴቶች ለወንድ ልጅ አትስጡ፣ ለእናታችሁ ስጡ፣ ለአባታችሁ ስጡ።
አየሁት እኮ አየሁት፣ እውነት ነው።
እውነቴን ነው የምላችሁ። ወይንም በራሳችሁ account ለራሳችሁ አስቀምጡ። ለወንድ ልጅ ገንዘብ አታብሉ ሴቶች፣ በጣም ያስጠላል። በቃ እሱ ራሱን ማስተዳደር ካልቻለ አታግቢው። ነገር ግን ታሞ ከሆነ ተግባባናል፣ ታስሮ ከሆነ የሆነ ችግር ሲያጋጥሙ ጥሩ እሱን ኢትዮጵያ ውስጥ ቁጭ አድርገሽ አንቺ ሰው ሀገር ላይ እየተገረድሽ እንዴት ታበያለሽ? እንዴት እሱን ይኸው አያችሁ፣ ካዳችሁ እኮ ብዙ ሴቶች ተክዳችኋል። ይኸው ይህች አሁን ለእኔ ውሸት ስለሚመስላችሁ ነው እንጂ በአሁን ሰዓት አራተኛ ናት እች። እሷ በሚዲያ ያጋለጠች ሶስት ልጆች በውስጥ መጥተዋል። አንዷ ጭራሽ የመርሳ ልጅ ነች፣ የሰፈሬ ልጅ አድርጎ ገንዘቧን በልቶ ማለት ነው። ቤቷን ሁሉ በራሱ ስም አድርጎ ፈንግሯት ሌላ አገባ። እሷ መከራዋን አይታ 4 ዓመት ቤት ሰርታ ምናምን አብረን ያልፍልናል አብረን እናድጋለን ብላ ቤት አሰርታ ሆዱን ችላ ስንት ነገር አድርጋ ልክ በ4 ዓመቱ ቤቱን በራሱ ስም ምናምን ካደረገ በኋላ ሌላ ገባ ማለት ነው። ከፈለግሽ ትኖሪያለሽ፣ ከፈለግሽ የራስሽ ጉዳይ ብሏት እኔ ጋር መታ እያለቀሰች ነው።
እኔንም እኮ ፈጣሪ ነው አወጣኝ። እኔ አሁን በ100,000 ብሩ ነው አጋለጠው እንጂ እኮ ብሩን እኮ አሁንም እየሰራው ለሱ ሊልክለት ነበረ። ቤት ርካሽ ነው የተሰራ ቤት ገዛለሁ እያለኝ ነው የነበረው። እኔ ለሱ እኮ እየላኩለት ነው የነበረው። ደግሞ በቃ እየላኩለት ነው እሱ መቶ አሁን እኮ ያጋለጠው ይሄ 100,000 ብር ነው። ለምን በወንድምሽ ትልኪያለሽ በምሎ ተጨቃጭቀናል። በቃ እሱ በዛ በቃ እንዳኮረፈ ሰው ሆኖ በዛው ጠፋ። እንዴ ብሊክም እኮ የራሴ ገንዘብ ነው። እሱ ሲመጣ አንድ ብር አውጥቶ አልሰጠኝም። የመሳፈረ አዲስ አበባ በቃ ይሄ ናይ ነው። እኔ ምን እንዳረግኩት ራሱ በቃ ይሄ ነው እየቆጨኝ ያለው። ግን አሁን እኔ በትንሹ ተርፌ ያለው ግን አሁን 100 ብሩን እንኳን ቢመልስልኝ እና በቃ ሀቄ ቢወጣ ደስ ይለኛል። በውስጥ አወራሃለሁ።
በቃ በውስጥ አውሪኝ። እሱን መያዝም ማሸማቀቅም ይቻላል። የትም አባቱ አይጠፋም። ግን ዞራችሁ ፍቅር ልትጀምሩ ስለምችሉ ቀስ አድርገን ነው የምንቀበለው። እንደዛ ነው። እኔ አሁን
ምንም ቀስታ የለም። እኔ አሁን በኢየሱስ ስም
እኔን ነው የምልሽ። እኔ እስካሁን ድረስ ቁማር ስለተበላሁኝ ከዚህ በኋላ ሴትን አምኜ ወንድ ጋር ጠላት አልሆንም። ምክንያቱም አየሁት።
እውነት ነው፣ እውነት ነው። እኔ ራሱ ማለት ነው ከዚህ በፊት ተጣልቼም እንደዚህ ሰው በቃ እኔ ከሱ ጋር ምናምን አልስማማም ካሁን በኋላ ብዬ ታርቄዋለሁ መልሼ ከሱ ጋር።
ስለዚህ
የምሬን
ስለሆነ ከዚህ በኋላ ሴትን አምኜ ወንድ ጋር አልጣላም፣ ግን ለማስማማት እሞክራለሁ። እሺ ለማስማማት ነው እንጂ የምሞክረው እሱን አፈላልጌ ያገኘዋለሁ። በእርግጠኝነት ደግሞ አገኘዋለሁ። ከዛ በኋላ ብሩን እንዲመልስልሽ ማግባባት ካልሆነ በስተቀር የታባ ና ሴት ናት ብለህ ምናምን ብዬ ቀባጥሬ ቀባጥሬ እኮ ቁማር ተበላሁ። አይበቃኝም እንዴ?
አሁን ግን አልታረቅም። የምሬ ነው፣ አልታረቅም።
ማን ያምንሻል? ትታረቂያለሽ እባክሽ።
እናንተ ታረቁ። እነሱ እኛ የእናንተ መታረቅ እኛ ችግር የለብንም። እናንተ ታረቃችሁም ብርሽን የምታገኝ
እኛ እኮ ብለን ነበር ምሰማን አጣን እንጂ እኔ እኮ አልኩኝ ተናግረናል።
ጃጓርዬ ቁማር ተበልተናል ወንድሜ፣ ቶሎ ብዬ ያስገባው
የምር እኔ የራሴ እንትን ነው ጓደኛውን አጣልቼው ምናምን በቃ እኔ አልጣላም ያወራው ምናምን አሰምቼ ታረቅኩት። ግን እሱ እንደዛ አረኩት ሲያለቅስ ነው ያለቅሳል። በቃ እንደ ሴት ልጅ እኔ ደግሞ አንጀቴ አይችልም።
ግን አንድ ጥያቄ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። ግን ከዚህ ውጭ ሌላ case የላችሁም አይደለ?
ሌላ case የለንም። ይሄ ብቻ ነው።
በቃ
ሌላ በቃ የተጣላን ነገር የሌለንም። ግን ይዋሻል ሲዋሽ
አሁን አሁን በሚዲያ ላይ የሚወራው ነገር ማስፈራሪያ የያዘ ነገር አለው።
ኧረ tap tap አድርጉልኝ።
ምንም እንትን አረጋ ነገር የለም። በቃ አትዋሽ ብዬ በትንሽ ነገር ተጨቃጭቀን ብሩን ጠየቅኩት። ከዛ ውጪ ሌላ ነገር የለም።
ማስፈራሪያ እጁ ከሌለ በቃ እንደውም ተገላገልሽ። እውነት።
በቃ በውስጥ በውስጥ ጨርሱ። ለመብረቁ ላኪለት እና በውስጡ እና ቁማር ተበልታችኋል። በተለይ ዳንጋና ጃጓር እኮ እስከ ሳዑዲ አረቢያም በውክልና ሂደው ተከራክረው ሀቋን ሊያወጡላት ነበር እኮ ያችን እነዲ ያለን እነዲ ያለን ሲሉ
እንቅልፍ ያጣው።
እሷ ታርቃ መጣችና፣ ነገር ግን እቺ ከየ ሀቀኛ ናት። አልታረቅም ብዬ እኔ ታርቄዋለሁ ተመልሼ አለኝ በራሴ።
አዎ ውሸት ምን አረጋል? የትም አደርስ። እኔ ደግሞ ውሸት አልጨምር አልወድም። ሰው ነኝና ይዋሻለሁ፣ ግን በቃ ደስ አይለኝም። ዋሽቼ አሁን ነገ ቢጠይቀኝ መልሼ አላወራውም። ይሄን ስለዚህ እውነቱን መናገር ነው።
ቆይ ቆይ። አንዴ እኛ ቁማር አልተበላንም፣ ቁማር አልተበላንም። እኔ መብረቁ ለምን ቁማር ተበላው እንዳለ እሱ ነው የሚያውቀው እንጂ ቁማር አልተበላንም። እኛ ነይ ይህን ነገር ተናገሪ አላልናት። ቤታችን ሮጣ የመጣችው ችግር ደረሰብኝ ያለችው እሷ ነች። ለምሳሌ ያ የአንቺን አይደለም እያልኩ ያለው ቴቴ አንቺን አይደለም ሙት አድርጊ እና ልጅቷ እንዲህ አይነት ችግር ደረሰብን ብላ የእኛ ቤት የመጣችው እሷ ነች እንጂ እኛ እሷ ቤት መተን እንዲህ እናደርግልሽላለን አላላትም።
ትክክል ነህ ዳንጋ፣ ትክክል ነህ፣ ትክክል ነህ።
ቆይ ቆይ፣
ቆይ ትክክል ነህ፣ ትክክል ነህ።
ልጨርስ፣ ቆይ።
እኔ ያልኩህ መበላት ማለት እኮ ወይ መሸወድ አይደለም። ተግባብተናል። ለእሷ ብላችሁ ብዙ ርቀት ስትሄዱ እሷ በአቋራጭ እናንተ የሆነ የምትጠቀሙት ነገር ያለ ይመስል እሷ በአቋራጭ እናንተንም ሳታማክር ታርቃ ብቅ ማለቷ ነው እንጂ ሌላ እኮ አይደለም።
አዎ okay። አሁን ይኸውልህ እኛ በዚህም ገባ በዛም ችግር ይቁም ባይነን። አሁንም በሳውዲ አረቢያ በምን በምን አይደለም፣ በውጭ እኔ ለብቻዬ ሶስት ችግሮች ፈትቻለሁ። ብቻዬን ማለት ነው። ብቻዬን ለምሳሌ ይሄ ነገር እኛ መጀመራችን የብዙ ሰው ችግር እየተፈታ ነው። የብዙ ሰው ችግር እየተፈታ ነው በውስጥ ማለት ነው። ሁለት አማርኛ ተናጋሪ፣ አንድ ኦሮምኛ ተናጋሪ ፈትቻለሁ። ሶስት ታረቁ፣ ራሳችሁ ተግባቡ ብዬ ራሳቸው ተነጋግረው የተነጋገሩበትን ብቻ መልእክት ነው ያስተላለፉልን። አጠፋለሁ ብሎ ሙሎ ሁሉ ነገሩን እንትን ብሎ ማለት ነው። ከአሁን በኋላ ምንም አልጠይቃትም፣ አላስፈራራትም። ፎቶው ግን አንተ ጋር እኔ ጋር ነው የምቀመጠው። ከአሁን በኋላ ተመልሼ ልጅ ሆነ ብጠራ ከሆነ ፎቶውን ብቅ ነው የማደርግብህ ብዬው በዛ ተግባብተን እንደውም ሁለተኛ እንደዚህ አይነት ነገር ውስጥ አልሰለፍም፣ እንኳን እሷን ለማጋለጥ አይደለም እዚህ ነገር ውስጥ አልሰለፍም ብሎ ቃል ገብቶ የወጣ ሶስት ወንዶች ለማየት አሁን በውጭ እየጨረሱ ያሉ እንኳን እኛ ጋር ሳያደርሱ ራሱ እየጨረሱ ያለው ቁጥር ያላቸው። ስለዚህ እኛ በዚህም ወጣ በዛም የምንፈልገው ነገር መጥፎ ነገር የሚሰራሩ ሰዎች ይህን ነገር እንዲያቆሙ እኛ ፍላጎታችን ከፈለጉ የፈለጉትን ሆኑ ተጣልተው በብር አስፈራርቶ ብር አይቀበላት እንዲ የፈለገውን ያርጋት። ግን ወደ ሚዲያ መጥተው ተቸገርኩ የምል ከሆነ አንተ እኔ አሁን ቄሮ የሆነ ነገር ሸሽቼ አንተ ቤት ብመጣ ውጣልኝ ትለኛለህ እንዴ? አትለኝም እኮ። ውጣልኝ ለምን መጣብኝ አትለኝም። ተቸግሬ ነው የመጣው ካልኩ። ስለዚህ እኛም ሮጦ የመጣ ሰው ሮጦ አንድ የሆነ ነገር ሸሽቶ የመጣ ሰው ውጣ ውጣ ከዚህ አንፈልግም ማለት አንችልም። እንቀበላለን። ሀሳቡ የሚያስኬድ ከሆነ እንሄድበታለን። ወደኋላ ተመልሶ የሚጨርሱ ከሆነ ሰበቡ ማን ሆኖ ነው የታረቁት? ሰበቡ ማን ሆኖ
ሁለት አይነት ነው። ለምንድን ነው እኛ ሴቶች ተንኮለኛ ነን፣ ከፈቀርን መጥፎ ነን። ተደፍር የሚባለው ማእጃ
ሰበቡ ማን ነው? መብረቁ እኛ ነን። የእነሱ መታረቅ ሰበቡ እኛ ነን። ይሄንን ወቅ
ታረቅ አይደለም እኮ ቆይ ልንናገርና ትናገራለህ። እኛ ደግሞ ለእናንተ ስለምንፈልጋችሁ ዝም ብላችሁ የማይሆን ነገር ስትሰሩ ደስ አይለኝም። ራሴ እሷ ራሷን ወዳ የሄደችው ደፍሮኛል ልትል አትችልም። ደፍሮኛል የሚለው እኔ አብሬ እየኖርኩ ለምሳሌ ከቆረባቲ ጋር አንድ ቦታ እየኖርኩኝ የሆነ ወንድ አምጥቶ ከደፈረኝ ወይ ከሱ ዝም ብዬ እንደ ወንድምነት እየኖርኩኝ ካስደፈረኝ ነው ደፍሮኛል የምለው እንጂ ራሴ እሺ ብዬ ወጥቼ location ልኬ ደፍሮኛል አልልም። አፍቅራው ነው ይቺ እናመጣዋለን ስትላት እኮ ቆይ ጠይቁት ይቅርታ እሳ እኮ የቪዲዮ ይዞኛል ያለች እንኳ ዋሽታ ነው። ቪዲዮ ይጥፋልኝ አላለችም። ይቅርታ ካለኝ ካመነልኝ ችግር የለብኝም ነው ያለችው። በዛ ትነቁም እንዲ የማይሆን ነገር ስትል ከስኮስ እኔ ዳሳደስ አይለኝም።
እንዴ በቪዲዮ ወጥቶ መረጃ ይዛ ከመጣች ከጎናችን እንሆናለን። ይቺ ውሸታም ናት። እያየናት እኮ ነው። በየቤቷ መጥታ እኮ ምንድን ነው ያለችው ትናንትና? ከእንግዲህ በኋላ አጀንዳ እንዳታደርጉኝ ተረግጫለህ አለች እኮ ከነ ጆከር ጋር ቁጭ ብላ።
አሁን እሱን አጀንዳ አይደለም all ነው እያወራን ያለ ነው። ደባይ እያወራን ያለ ነው የሁሉንም እንጂ የአንድ ሰው አንስተናል።
በቃ ይበቃል። አጀንዳ አይደለም። እኔ ለራሴ እረግጣታለሁ ካገኘኋት ትረገጣለች።
ደባልት አንዴ ደባይት አንዴ እያወራን ያለ ነው የሁሉን ነው እንጂ የአንድ ሰው መርጠን አላነሳንም።
ለምን ትዋሻለች?
እሺ አሁን ችግር ያለባቸው እናስተናግድ።
አዎ እርሱ ነው በቃ።